እንዴት ናችሁ? ደህና ናችሁ ወይ? ይህን በመሰለ ሩዝ ሰርታችሁ መብላት ትችላላችሁ። በጣም ቆንጆ ሩዝ ነው። ማህበራዊ ነው። ማህበራዊ በሉት፣ ማህበራዊ፣ ሀገራዊ፣ ዓለም አቀፋዊ ነው። ሁሉም ያለበት። ወደ አሰራሩ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ። እስቲ ምን የመሰለ፣ ምን የመሰለ፣ ምን የመሰለ ሩዝ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምታዩት በጣም ያምራል። ትወዱታላችሁ። እንደዚህ ሰርታችሁ ብትበሉ ማለት ነው። ደግሞ ቆልጬ ጨርሰው ነው እንዲያትሉ። ትወዱታላችሁ። ሰርታችሁ ብሉ። እንደዚህ ወደ አሰራር ወስዳችኋል። የእኛ ሩዝ በነገራችን ላይ ስሙ ማህበራዊ ነው የሚባለው። ማህበራዊ ሩዝ ነው የሚባለው። ሁሉም ተጨምሮበት ስለሚሰራ ማህበራዊ ነው የሚባለው። አሁን ወደ አሰራሩ ውሰዳችሁ። ሰላም ሰላም፣ ጤና ይስጥልኝ የሳራይቱ ተከታታይ ቤተሰቦቼ፣ እህት ወንድሞቼ፣ የምታበረታቱኝ ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለሁላችሁ። ክብሩ ይስፋ ለፈጣሪ። ሰላም ናችሁ ወይ? በየዓለም ዳርቻ ያላችሁ ውድ ኢትዮጵያኖች ሰላማችሁ ብዝት ይበልልኝ። እኔ ጋር ያለው ሰላም እናንተ ጋር ይሆን ዘንድ የዘወትር ምኞቴ ጸሎቴ ነው። ሰላማችሁ ብዝት ይበልልኝ። ያው እንግዲህ ደግሞ እንደሚታወቀው ደግሞ ዛሬ ሩዝ ልንሰራ መጥተናል። ምሳችንን አብረን እንስራ። አብራችሁ እኔ ጋር ከሆናችሁ ብዙ ነገር አሳያችኋለሁ። ሩዝ ያው አዘጋጅተን የቀረብኩት አንድ ካሮት አለ፣ ቃሪያ አለ፣ ትልቁ ቃሪያ፣ ሶስት ሽንኩርት፣ ሶስት ድንች፣ አንድ ቲማቲም፣ እነዚህን ደግሞ ልጫ አለው ነጭ ሽንኩርት። እዚህ ጋር ደግሞ አተር አለ። አተር ነው። እንግዲህ ቅመማ ቅመሞቹን ለምን አትናገሪም ብላለች ትላንት አንዷ። ቅመማ ቅመሞቹን እናገራለሁ። እሺ አሁን መጀመሪያ እንክተፈውና ከዛ እያቁላላን እየሰራን ቅመሞቹን በዛው እናገራለን ማለት ነው። እዚህ ጋር ደግሞ ሩዝ የምንሰራው አይደለም። እኔ አልለካም፣ ዝም ብዬ ነው በግምት የምመለከት። ረገ በግምት ካየነው አብራችሁን ቆዩ። እንክተፈው እስኪ። በዚህ መልክ ከትፌዋለሁ። ይሄን ደቀቅ አድርጌ ይሄንን ደግሞ ሽሪመሪ ሽሪመሪ ነው የሚባለው አይደለም? ይሄ መቅዱንስ ነው። ቲማቲም ከትፍ ያለው፣ ጃዘር ከትፍ ያለው፣ ድንች። አሁን ወደ አሰራሩ እንሂድ። አብራችሁን ተከታተሉ። በስመ አብ ወመንፈስ ቅዱስ። ጨምራለሁ። ሩዙን ጨምራለሁ። ጀዘራችንን እንጠብሳለን። ሩዛችን እየበሰለ ነው። ጀዘራችንን ጨረስን። አሁን ወደ ሽንኩርታችን እንጠብሰዋለን። ሩዛችን እናጠንፍፈናል። የጠበስኩ ነው ተዳርሰናል። ድንቹን፣ ጋዘሩን፣ በሳሉን በጠበስንበት ዘይት በዛው ደግሞ ቁሌት እናቁላላለን ማለት ነው። ከመመላለሱ አንዴ ጉረሱ አይደል? እሺ አሁን ቅመሙን ልንጨምር ነው። ለምን ቅመሙ ስሙ አይነገረንም እየተባልኩ ነው። ወይኔ ወይኔ፣ ዝንጅብል powder ነው። ይሄ ደግሞ ከሙን ነው። ይሄ ደግሞ ጥቁር ቅመም ነው። ከኮረሪማ ከሙን ነው የተዘጋጀው። ይሄ ደግሞ ያው በርበሬ ነው። ይሄ ደግሞ እንግዲህ ይሄ የሀገራቸው ነው፣ የሴትዮ የሀገሯ ቅመም ነው። ከምንድን ነው የተዘጋጀው ስላት ሁሉም ነገር ዝንጅብልም ኮረሪማም አለው ብላለች። ብቻ ይሄ ድብልቅ ነው፣ ዓለም አቀፍ ነው ይሄ። ይሄም ደግሞ እንደዛው። ይሄንማ አሳያችኋለሁ ሲጀመር ማለት ነው። ይሄኛው ቅመም ይሄ ነው እንደምታዩት ጥቁር አዝሙድ አለው፣ ጨው አለው፣ አብሽ፣ ዝንጅብል ምን የሌለው አለ። ዓለም አቀፍ ቅመም ይባላል። በአጠቃላይ ማህበራዊ በሉት። እዚህ ጋር ደግሞ ስጋ መጥበሻ አለ፣ የኮረሪማ ቅጠል አለ፣ ደረቁ ማለት ነው። እዚህ ጋር ደግሞ ጦሴ ነው ይታያል አይደለ? አሁን ይገባል፣ ቅመሞቹ ይገባሉ። ይህም ይገባል። ነገርኳችሁ መሰለኝ። አይዋ የኔ ቤተሰቦች እኮ ጎበዝ ናቸው። አዎ ቅመሙን መጠየቅ ግድ ነው፣ ግድ ነው። እውነታችሁ ነው። እገድፋችኋለሁ። ምን ይጨምሩ ምን ይጨምሩ ምን ይታወቃል። ዓለማዊ ዓለም አቀፍ ቅመም ነው። ይሄ ደግሞ መቅዶኒስ ነው፣ fresh ማለት ነው። Fresh ነው። Okay። ከዛ ነጭ ሽንኩርታችንን ወቅጠናል እናደርጋለን። ሂሳብ ነው። ሂሳብ ስለሆነ ድረስ ፋቅ አድርጌ ጨምረዋለሁ። ድንችን በዚህ መልኩ ጠብሻለሁ። እንደምታዩት ካሮትን በደንብ ተጠብሷል፣ ሽንኩርቱም ተጠብሷል፣ ቃሪያውም ተጠብሷል። አስቡት ይሄ ማህበራዊ ምግብ እንደዚህ ነው እንግዲህ ከስጋ ነፃ የሆነ ሩዝ ነው የምንሰራው ዛሬ። ቁሌታችን እየደረሰ ነው። ትንሽ ውሃ ጠብ እናደርጋለን።
እናደርጋለን። የምንጨምረው እንትን የለም። ስሙ ምንድን ነው ነገር? እጄን ታጥቤያለሁ። Okay፣ አንተ እኮ ሳትታጠብ ገባችበት ነው የምትሉ፣ ትታጠብ ደመቁ ገባችበት። ካሮታችንን እናድርግ። ማህበራዊ ኑሮ ያቸው አይደለም። ይሄ ነው እንግዲህ የደመቁ ምሳ። በደንብ ይታያል ብዬ አስባለሁ። አሁን ለገበታ ሊቀርብ ነው። አብራችሁን ወደ ገበታ የምትሆነ ትወዱታላችሁ ብዬ ተስፋ አደርጋለሁ። ማህበራዊ፣ ቤተሰባዊ፣ ዓለም አቀፋዊ ይባላል ይሄ ምግብ። በስመ አብ ወወልድ ወመንፈስ ቅዱስ። እስኪ እንቅመሰው። ቆንጆ እንደሚሆን ተስፋ እናደርጋለን። ይሄ ግን ጓደኛዬ ሳትመጣ ጓደኛዬ ይመጣል። ልቅመሰው ብዬ ነው በስላሴ ስም። እንዴት ነው ጨው ይቀመሳል እኮ ከእንግዳ ፊት እንዴ! ዝም ብሎማ ተሸፋፍኖ ቁጭ ማለት የለም። በስመ አብ ወመንፈስ ቅዱስ። በጣም ቆንጆ ነው። ትወዱታላችሁ። እንደዚህ አድርጋችሁ ሩዝ ሰርታችሁ መብላት ትችላላችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ከወደዳችሁት ደግሞ like፣ comment ማድረጋችሁን አትርሱ። ካልወደዳችሁ ደግሞ dislike እያደረጋችሁ የደመቁ ቤተሰቦች ሆናችሁ እወዳችኋለሁ። ሰላማችሁ ብዝት ይበልኝ። ደግሞ ልክ እንደ ባለፉት እንደተለመደው ማለት ነው አስተያየታችሁን በ comment ላይ ደመቁ ይሄ እኮ እንደዚህ አይደለም በሉኝ እሺ። እና ሰምታችኋል። ሰላማችሁ ብዝት ይበልኝ። እወዳችኋለሁ።